መርካቶ ስፖርት። ምንም እንኳን መርካቶ የብዙ ኳስ ሜዳዎች ባይኖሯትም፣ በነበሯት ትናንሽ ቦታዎች የተፈጠሩና ከቀበሌ አንስተው እስከ ብሔራዊ ቡድን ያፈራችዋን መርካቶ እናስታውስ።
ለመጀመሪያ ጊዜ አዲስ አበባ ስታዲየም የተጫወትከው መቼ ነው? ለየትኛው ክለብ? ተጋጣሚ ቡድንስ ማን ነበር? በመጀመሪያ አዲስ አበባ ስታዲየም የተጫወትኩት በ1968 ዓ.ም ለበራሪ ኮከብ ነው። ተጋጣሚያችንም አየር መንገድ እግር ኳስ ቡድን ነበር። ታዲያ በዚያን ቀን ጨዋታ ትዝ የሚለኝ አንድ የሚገርም ነገር ተከስቶ ነበር። አየር መንገድ ውስጥ አንድ የሚያስደንቅ የብራዚል ተጫዋች ነበር። ስሙ አለን የሚባል ይመስለኛል ባልሳሳት። እና እኔ ጨዋታውን ትቼ የብራዚል ተጫዋችን ለመነካካት ወደ እሱ እየሄድኩ ሲጫወት ማድረግ የነበረብኝን ረስቼ ሐሳቤ ሁሉ ወደ እሱ ተስቦ ኖሮ ጓደኞቼ ተካ training ላይ እንደምታደርገው ተጫወት እያሉ ሲጮሁብኝ በጣም ትዝ ይለኛል። የኔ ሁኔታ ግን የተረዳልኝ ማንም አልነበረም። እኛ በብራዚል ቡድን ያበድን አንድ የብራዚል ተጫዋች ጋራ ሜዳ ውስጥ መታየት ዋ አሁን ሳስበው ይገርመኛል። ስለ ብራዚል ያለን ፍቅር እስከ ጥግ ድረስ ነበር። በከነማ ደረጃስ ለቀበሌ ወይም ከፍተኛ ወይም ጥቁር አንበሳ ቡድኖች ተጫውተሃል? በከነማ ውድድር መጫወት ብቻ ሳይሆን በአዲስ አበባ ውድድር በማስጀመርና የአዲስ አበባ የከፍተኛ ስድስት ጽሕፈት ቤት ኮሚቴ በመሆን ያስጀመርነው እኔና ማንደፍሮ ሩጋ ነን። በኋላ የውድድሩ ኮሚቴ ተጫዋችም ኮሚቴም ሆናችሁ አትችሉም፣ እንዲሁም ሌላው በውድድሩ ሁሉም ቀበሌ አልተካተተም ብለውን የነበረውን ውድድር ተቋርጦ አዲስ ኮሚቴ ተመሰረተ። ታዲያ በኋላ ውድድሩ በደመቀ ሁኔታ ተካሂዷል። ታዋቂው የሬዲዮ ጋዜጠኛ ደምሴ ዳምጤ መጥቶ ይህን ውድድር ዘግቦታል። ከቀበሌ ውድድር በኋላ ለከፍተኛ ስድስት ተመርጬ ተጫወትኩ። ከዚያ በኋላ እኔ የከፍተኛ ስድስት ቡድን ጋር በመሆን ከብዙ የከፍተኛ ቡድኖች ጋር በመጋጠም ተጫውቻለሁ። ለምሳሌ ከፍተኛ 1፣ 2፣ 5፣ 7፣ 8፣ 11 እና 15 የመሳሰሉት ጋር ቡድኔ ሲጫወት እንደተሳተፍኩ ትዝ ይለኛል። በአዲስ አበባ ከፍተኛ ተጫዋቾች ዘንድ በተለይ የኛ ከፍተኛ ስድስት ቡድን ይወደድ ስለነበር ጥሪ እየተደረገልን ከኢትዮጵያ ብሔራዊ ቡድን ጋር ከሁለትም ሶስት ጊዜ ተጫውተናል። ብሔራዊ ቡድኑ ላይም ጎል አስቆጥሬያለሁ። ጨዋታው የወዳጅነት ስለሆነ የሚያመጣ የደረጃ ለውጥ የለውም። ብቻ በዚያ ወቅት ዝነኛ በረኛ የነበረው አፈወርቅ ስለነበረ እሱ ላይ ማግባት ደስ ይላል። እኔ ደግሞ የእሱ አፍቃሪ ነበርኩ። በጣም ከምወዳቸው በረኞች አንዱ ብቻ ሳይሆን በጣም የማደንቀው ግብ ጠባቂ ነው። በዚያ ጨዋታ ትዝ የሚለኝ በጣም ይጫኑን ነበር፣ ማለትም ይገጩን ነበር። ከሁሉም ግን ትዝ የሚለኝ ከርቸሌ ወይም ጸባይ ማረሚያ እስር ቤት ግቢ ያደረግነው ጨዋታ የማይረሳ ነው። በእኛ ጨዋታ የተደንቀው በአክብሮት ነበር የሸኙን። ታዲያ እንደዛ የሸኙን በቀላሉ የማይሸነፍ ቡድን ስለነበር በእኛ ጨዋታና ችሎታ በጣም ተደንቀዋል። በአዲስ አበባ ውድድር በማስጀመር የከፍተኛ ስድስት ጽሕፈት ቤት ኮሚቴ በመሆን ያስጀመርነው ማንደፍሮ ሩጋና እኔ ነን ላልከው፣ እስቲ እንዴት ነበር የተጀመረው? ያው መጀመሪያ እንደገለጽኩልህ በነበረው ፖለቲካ እየተሳብኩ ስለነበር የወጣት ቡድን ያለመመረጤን ጓደኞቼ ስነግራቸው ይኸው አንተ ኳስ ኳስ ስትል እኛ ስፖርት ከድል በኋላ ብለንህ አልነበር? የሚመረጠው እኮ በዘመድ በጓደኛ ነው ሲሉኝ ልቤ እየተሸረሸረ በመጨረሻ ጭልጥ ብዬ ፖለቲካውን ገባሁበት። ከዚያ ኳስ ለክለቤ በራሪ ኮከብ የመጫወች ሁኔታዎች ተቀየሩ። Training መቅረት፣ ውድድር መቅረት አበዛው። በዚህ መሃል ግን እንዲጫወት የሚገፋፉኝ ሰዎች ነበሩ። እነ ሙላቱ ደስታ፣ የክለቡ ፕሬዝዳንት አባባ ገበየው ስሜነህ እንዲጫወት ይገፋፉኝ ነበር። በራሪ ክለብ ወደ ንግድ መርከብ ሲሸጋገር የኪስ ገንዘብ እንዳገኝና እንዳልቀር ይመክሩኝ ነበር። በረኛ የነበረው ኃይለ ሥላሴ ወርቄ እንደ ወንድም ይመክረኝ ነበር። አንተ ጥሩ ችሎታ አለ፣ ለምን ኳስ አታጠናክርም? ጎበዝ ነህ፣ ነገ ከነገ ወዲያ ብዙ ያንተን ቦታው ያንተ ነው ይለኝ ነበር። ለእኔ ግን ከአቅም በላይ ነበር። አሁን እኚህ ሳስበው መኖሬም በትርፍ ነው። እኔ ከዚያ በኋላ ፖለቲካውም አላምር ብሎ የሽሽት ሁኔታ ስለተፈጠረ የኳስ ጉዞዬ ተዘበራረቀ። ስደት መጣ። በመጨረሻም እስር ቤት ገባሁ ይመስለኛል። ከእስር መልስ ሁሉ ነገር ተለዋወጠ። ወደ ኳስ ስመለስ እንደ በፊቱ መጫወት አቃተኝ። ሰውነቴም አቅሜም ደከመ። ከዚያም ቡድኖች መፍረሳቸው በክረምት ተሰማ። እኔና ማንደፍሮ ሩጋ ያኔ እሱ አንድነት እኔ በራሪ ኮከብ ነበር። ህዝባዊ ክለብ ስለነበሩ እኛም ስሜታችን ህዝባዊ ነበር። በአካባቢያችን ካሉ ልጆች ጋር training ስንሰራ በአጋጣሚ የ09 ልጆችና የ10 ቀበሌ ልጆች ስለነበርን ወዲያው የቡድን አባት ሆነን ተጫወትን። በቃ በሳምንቱ ለምን የእናንተና የኛ ቀበሌ ተባለ። ከዚያም 13 እና 14 ቀበሌ ልጆችም ካልገባን አሉ። ከዚያ እኔና ማንደፍሮ ሆነን ውድድር መሰረትን። እኔም የቀበሌ ተወካይ እሱም የራሱ ቀበሌ ተወካይ ሆነን ውድድር ተጀመረ። በዚህ ጊዜ በአቅራቢያ የነበሩት የ03 እና የ11 ቀበሌዎች ለመሳተፍ ጠየቁ። ጫናው ሲበዛ አዲስ ኮሚቴ እንዲመሰረትና ሁሉንም ቀበሌ ያካተተ እንዲሆን ተስማማን። የተጀመረው ይለቅ የሚሉና አይ በአዲስ እንደገና ይቋቋም በሚሉ ከፍተኛ ጭቅጭቅ ተከፈተ። ውድድሩ በአንደኝነት የሚመራው የኛ ቀበሌ 10 ቡድን ስለነበር እኔም የወጣት ማህበሩ መሪና የኳሱ የበላይ ስለነበርኩ በጣም ይቀርቡኝ የነበሩት ከበደ ሀብቴ፣ ግርማ አበበ፣ ሳሎ አበበና ፍቃዱ ታደምን በማግባባት ውድድሩ በአዲስ እንዲጀምር የኛ ፈቃደኛ መሆን ለውድድሩ አዲስ መስመር እንዲይዝ ተስማማን። እዚህ ላይ መረሳት የሌለበት ቀበሌውን ትንሽ ዘነጋሁት መሰለኝ፣ 24 ወይም 25 ቀበሌ ይመስለኛል። አቶ ክፍሌ የሚባል የከፍተኛ 6 ውስጥ ይሰራ የነበረ ያደረገው አስተዋጽኦ የሚዘነጋ አይመስለኝም። እንደ ኮሚቴ ይረዳናል፣ ዳኛ የሆነ አገልግሎት ይሰጣል። የዳኛ ውሳኔ አደራጅቶ የሚቀጡ ተጫዋቾችን በዚያ ወቅት ታይፕራይተር በመጠቀም ጽሑፉን ለየቀበሌዎች እንዲዳረስ ያደርግ ነበር። በጀት የለም። እሱ ባለው የቢሮ ስራ ሁኔታዎች ግን ያመቻችልን ነበር። ይህ በእንዲህ እንዳለ እኔና ማንደፍሮን ተጫዋቾች እንደ ኮሚቴ ማገልገል የለባቸውም፣ ወይ ኳስ ይጫወቱ ወይ ኮሚቴ ይሁን የሚል ክፍል ተፈጠረ። እንግዲህ አድሎ እንዳይኖር ይመስለኛል። ግን ያንን ውድድር እንደምንም እንዲጠናቀቅ አድርገን ከዚያ ጠንካራ ኮሚቴ ከሁሉም ቀበሌ ተውጣጥቶ ከፍተኛውን የሚመሩ ተመረጡ። በዚህ ወቅት የኔ ችሎታ መመለስና ውድድሩ ውስጥም ከሚታዩት አንዱ ሆንኩኝ። ለከፍተኛ 6 ተመርጬ ካፒቴን ሆንኩ። ብዙውን ጊዜ ካፒቴን መሆን አይመቸኝም። ሆኖም ቀጠልኩበት። ብዙ ውድድሮችንም አደረግን። በዚህ ሁኔታ ክረምት ስለገባ የሸጎሌ ውድድር ተጀመረ። እኛም የመርካቶ ቀይ ኮከብ ቡድን ሆነን በወቅቱ ታዋቂ ከነበሩ የመርካቶ ልጆች ጋር ተገናኝተን ውድድሩን ተሳተፍን። ከነዚህ ሁሉ በከፊሉ አማራ አሌ፣ ትግስቱ አብርሃም፣ ግርማ አበበ፣ ከበደ ሀብቴ፣ እንተስኖት ካሳ፣ በክሮ ሙሉጌታ፣ ኤፍሬም ይልማ እና ሰማን ሸሪፍ እኔም ጭምር ያቀፈ ነበር። እውነቱ ለመግለጽ የከፍተኛ 5፣ 6 እና 7 ልጆች ነበር።
ምንም ሳንሸነፍ ውድድሩን ከፍተኛ ነጥብ ልዩነት አሸነፍን። ከዚያም የከፍተኛ ውድድር ተሟሟቀ። የዞን ጥሪ መጣ። በቃ ስህተት ሊሆን ይችላል፣ ግን እኔ የዞን ጥሪውን ሳልቀበል ቀረሁ። በዚህ ምክንያት ብዙ ጓደኞች አዘኑ። እኔ ግን አመራር የሚባል ነገር አይመቸኝም። እናም ተጫውቼ ወደ ቤት መመለስ ሆነ። በቃ ሁኔታዎች የሄድኩበት መንገድ ጠበብ ያለ ይመስላል። ከዚያስ ህይወት ወዴት መራችህ? አየህ፣ በዛ ሰዓት እኔ በጣም ችግር ላይ ነበርኩ። ቤተሰቦቼ ከስራ ውጭ ሆነዋል። ከቤተሰብ ትልቁ እኔ ነኝ፣ ግን ስራ የለኝም። ጠዋት ከእናቴ ገንዘብ እጠይቃለሁ። በዛ ወቅት የቤት ኪራይ ተወርሰዋል። እናቴ የነበራት ሱቅ ተዳክሟል። አባቴ ስራው ተበላሸ። ስለዚህ የገቢ ምንጭ የለም። ከዚያ ወንድሜ ጠፍቶ ወታደርነት ተቀጠረ። እናቴ ጠንካራ ስለነበረች አፈር ልሳ መቆም ጀመረች። ቤተሰቡ በእናቴ እጅ ወደቀ። ታዲያ እኔ ኳስ ብዬ ስወጣ ይሰማኝ ጀመር። ስለዚህ በቃ እኔ ስራ መፈለግ አለብኝ የሚል አቋም ያዝኩ። በአጋጣሚ እገዳ እየመጣብኝ ሳለ ይህ ፎቶው ላይ በነጭ ማሊያ ያለው የከፍተኛ 6 እግር ኳስ ቡድን ከከፍተኛ 5 ቡድን ጋር ሲጫወት የፋርሚኮር ቡድን አባሎች አይተውኝ ይህንን ልጅ ብናገኘው ብለው ሲናገሩ የኛ ሰፈር ልጅ አጠገባቸው ስለነበር ላገናኛችሁ በማለት ይጠይቃቸውና አድራሻና ስም ተቀብሎ መጣ። ይህ ልጅ አብሮ አደጌና አንድ አይነት የአባት ስም ያለን ሲሆን ስሙ ቦጋለ ገለቱ ይባላል። ከዚያ ሙዲን ከሚባል ሰው ጋር ቤት ድረስ መጥተው አድራሻውን ሰጡኝ። የድርጅቱ ስም አላውቀውም፣ ቦታው ግን ራስ መስፍን ግቢ ተባልኩ። ይህንን ስናወራ እኔ አደርሳለሁ በማለት ነጋሽ በቀለ የራሱ ታክሲ ስለነበረው ተያይዘን ሄድን። ይገርምሃል፣ ፋርሚኮር ግቢ ስገባ እንዴት እንደሚያምር ልነግርህ አልችልም። አትክልቱ፣ የቦታው አቀማመጥና ቤቶቹ መቼም ያስደነግጣል። ገና ደርሼ እንደቆምኩ ማንን ነው የምትፈልገው አሉ። እኔም አቶ ጌታቸው የሚባል ሰው ፍለጋ እንደመጣው ስገልጽላቸው ጌታቸው ሌላም ተመሳሳይ ስም ያለ ስለነበረ አጣሩና ዋና የምፈልገው አቶ ጌታቸው መጣ። ገና እንዳየኝ ወደ እኔ ጠጋ ብሎ አንተ ነህ ተካ ትላንት ያየሁህ? ያ አንተን አትመስልም አለኝ። ሜዳ ውስጥ በማሊያና ውጪ የተለያየሁበት መሰለኝ። አይ እኔ ነኝ ያልኩና አስረድቼ ወደ አሰልጣኙ ወሰደኝ። አሰልጣኙ ገና ሲያይ አወቀኝ። እሱም የትግል ፍሬው ጸጋ የገለጠው ነበር። እሱም እሺ ካለ ቅጠሩት። በኋላ ስንተኛ ክፍል ነህ ብለው ሲጠይቁኝ 12ኛ ክፍል መጨረሴን ነገርኳቸው። በቃ ና ፈርምና training ነገ ጀምር አሉ። በኋላ መኖሪያዬን ጠይቀውኝ የቤቴን አድራሻ ነግሬያቸው ጠዋት ቤቴ ድረስ መኪና መጥቶ ይዞኝ training ሸጎሌ ወሰዱኝ። የእግር ኳስ ሕይወት በፋርሚኮር ምን ይመስላል? የፋርሚኮር እግር ኳስ ቀጥሎም ወደ ሰራተኛው ቡድን የሚያሸጋግረኝ ሕይወት እንግዲህ እዚህ ላይ ይጀምራል። ያው እንደነገርኩ ከቤት መጥተው መኪና ለ training ከወሰዱኝ በኋላ እዚያ ያሉት ሲያዩኝ ደነገጡ። ኧረ ቶሎ በሉ ሌላው እንዳይወስደው ብለው ከ training መልስ ቅጥሬ ተከናወነ። እኔም ስራ ጀመርኩ። እኔ ራሴን ቻልኩ። አንድ እፎይታ። ታናሽ ወንድሜ ዘሪሁን መኮንነት ጨርሶ ለቤተሰብ ተቆራጭ አደረገ። ቤተሰብ በወንድሜ አማካኝነት በእግሩ ቆመ። እናቴም ብርታቷን ጨመረች። እኔም በፋርሚኮር ዝናዬ ጨመረ። ብዙ ክለብ ጠየቀኝ። መስሪያ ቤቱ የሙከራ ጊዜ ይጨርስ ቦታ ይሰጠዋል አለ። ፋርሚኮር ቡድንም ዝና አገኘ። ከዚያ እኔም ፈላጊ በዛ። በዚህ ቡድን ውስጥ የማይረሱት ሙላት ታሪኩ፣ ሱልጣን ናቸው። በተለይ ሱልጣን ገብረ ሕይወት በረኛና ተጫዋች በመሆን ከኔው ጋር እርምጃችን የተጫወተና በስራ የሚፈጠርብኝ ችግር ቤቴ መጥቶ እያረጋጋ በፋርሚኮር እንድቆይ ያደረገኝ ሰው ነው።
አንዳንድ ነገሮች ተፈጥሮ ጥዬ ስወጣ የምንጊዜም ባለውለታዬ ሱልጣን ገብረ ሕይወት እቤቴ ድረስ እየመጣ እንደ ትንሽ ልጅ እየተቆጣ ይመልሰኝ ነበር። ሱልጣን ማለት በፍጹም ሰው እንዲጎዳ የማይሻ፣ እውነት ለመናገር ቆራጥ ነበር። እና በሱ መንገድ እየተጓዝኩ ደሞዜ ቦታዬም ተመቻቸልኝ። ኳሱም ቀጠለ፣ ድልም ተገኘ። ዋንጫ በዋንጫ ሆነን እኔም ሁሉም ነገር ጥሩ እየሆነልኝና የእግር ኳስ ጉዞ እየተሳካልኝ ቡድኑን ጎል በጎል አደረግኩት። በአንድ ጨዋታ 3 እና 4 ጎል ማግባት ስራዬ ሆነ። የሚገርም ያ ተለምዶ 2 ጎል ሳገባ ያኮረፉበትም ጊዜ እኮ ነበር። ከዚያ ፊያት የሚባል የለማና የሰለሞን ሉቾ ቡድን ጃን ሜዳ ላይ ተጫውተን አይቀጡ ቅጣት ቀጣናቸው። ይህን የነሱ አሰልጣኝ አቶ አስፋ እንዴት ይህ ልጅ እዚህ ይጫወታል ብሎ እርምጃችን እንዲጫወት ጠቆመኝ። ከዚያ ለጅምላና ችርቻሮ ምርጥ ተመረጥኩ። እዚያም ማግባት ጀመርኩ። ዋንጫውን ከእኛ እጅ የፋብሪካው ትግል ፍሬ ቡድን ወሰደብን። በቀጥታ እርምጃችን መጣሁኝ ማለት ነው። ወቅቱ በኢንዱስትሪ ማህበር ስም የተደራጀ ነበር። ከዚያ ለእርምጃችን እግር ኳስ ቡድን እግሬን እስከሚሰበር ድረስ ተጫወትኩኝ። ግን ያን የሚገርም ነገር ቢኖር የሰራተኛው ቡድን አልለቀቀኝም ነበር። ለምሳሌ ለእርምጃችን ቅዳሜ ከተጫወትኩ እሁድ ጠዋት ደግሞ ለሰራተኛው ቡድን እጫወት ነበር። ሐሙስ ወይም ማክሰኞ ከሆነ ጨዋታው እኔ ደስ ይለኝ ነበር። ለሰራተኛው ቡድን ጠዋት እጫወት ነበር። ነገር ግን እሁድ ጨዋታ ካለብኝ ይቸገር ነበር። ታዲያ እንጀራ ስለሆነ ጠዋት ለሰራተኛው ተጫውቼ ከሰዓት አዲስ አበባ ስቴዲየም ለእርምጃችን ይጫወት ነበር። አይገርምም? እንግዲህ እነዚህ ተደራርበው በሰውነቴ ላይ ጫና በመፍጠራቸው ለአደጋ ተጋለጥኩኝ። የመጀመሪያ አደጋ ከፖሊስ ወይም ከኦሜድላ ተፈጠረ። አደጋው ቀላል መስሎ በሕክምና ምክንያት ለከፋ አደጋ አጋለጸኝ። እዚህ ላይ በዛው ፋርሚኮር ባለውለታዬ ስለነበር አንድ ነገር ልበል። ስራ ከመቅጠር አልፎ በሰራተኛው ዘንድ ዝናን አግኝቼ ለእርምጃችንና ለመኢሰማ ምርጥ ቡድን ተመርጬ እንዲጫወት ያደረገኝ ፋርሚኮር ነውና የድርጅቱን ባለውለታነት መጥቀስ እፈልጋለሁ። ስለዚህ በከፍተኛ ዲቪዚዮን ቡድኖች የተጫወትኳቸው እነማን ናቸው? ማለቴ ከከፍተኛ 6 ውጪ ያሉት ቡድኖች ማለቴ ነው። እንግዲህ የተጫወትኩባቸው ከፍተኛ ቡድኖች ማለት የሚባሉት በራሪ ኮከብ፣ ፋርሚኮር፣ እርምጃችንና ባር ትራንዚት ናቸው። እኔ በ1968 ዓ.ም ለበራሪ ኮከብ ስጫወት በአንድ ዓመት ውስጥ ለ C፣ ለ B እና ለዋናው ቡድን ተጫውቻለሁ። ዋናው ቡድን ትንሽ አቅም በጉልበት እጥረት ስለነበረብኝ እየገባውና እየተቀየርኩ እጫወት ነበር። ለኢትዮጵያ ወጣት ብሔራዊ ቡድንም የተመረጥኩት ያኔ ነው። እንግዲህ የቀድሞ ክለቦች ፈርሰው በአዳዲስ ቡድኖች ፌዴሬሽኑ እንዲተካ ሲያዝ እኔ ለከፍተኛ 6 ስታዲየም በአንድ ጨዋታ ላይ ሲጫወት አይተውኝ በሰፈር ልጆች ጥቆማ፣ ቅድም እንደገለጽኩልህ ማለት ነው፣ የፋርሚኮር ክለብ ወስዶ ስራ ቀጥሮ ለሰራተኛ ቡድን እንዲጫወት አደረጉ። ለዚህ ቡድን በዙር በጥሎ ማለፍ ዋንጫ ያመጣን ሲሆን ከዚያ ከመኢሰማ አራት ክለቦች አንዱ ለሆነው እርምጃችን ቡድን ተጫውቻለሁ። ያ እንግዲህ የሰራተኛው ማህበር ምርጥም ከመሆኑ ጨምሮ ማለት ነው። ቡድኑም ከጓደኞቼ ጋር የኢትዮጵያ ሻምፒዮና አድርጌያለሁ። በዚህ የኢትዮጵያ ሻምፒዮና ጨዋታ ብዙ ጊዜ ሰው የሚጠይቀኝና የሚያስታውሰኝ አንድ አስደናቂ ታሪክ ልንገርህ። የእኛ ቡድን እርምጃችንና የድሬዳዋው አሸናፊ ጨርቃጨርቅ ቡድኖች ለኢትዮጵያ ሻምፒዮና ለዋንጫ ቀርበን ነበር የተጫወትነው። ታዲያ በዚያ የዋንጫ ጨዋታ ሻምፒዮና ጨዋታው ተደግሞ ለሁለተኛ ቀን ተጫውተናል። እንደምገምተው በኢትዮጵያ ሻምፒዮና ታሪክም ሁለት የተደገመ ጨዋታ አልሰማውም። ምናልባት የሚያውቅ ሰው ካለ ቢነግረኝ ደስ ይለኛል። በዕለቱ 1-1 ስለተለያየን በፍጹም ቅጣት ምት የሚጠናቀቅ መስሎን ስንጠብቅ በድጋሚ ጨዋታ ለማክሰኞ ተላለፈ። በዕለቱ የነበረው ውድድር የሚገርም ነው። በስታዲየም የነበረው ደጋፊ ሙሉ ለሙሉ ማለት ይቻላል የጨርቃጨርቅ ወይም ኮተን ደጋፊ ነበር። ምክንያቱም የጥሎ ማለፉን ዋንጫ የአስመራው ቀይ ባህር እግር ኳስ ቡድን አሸንፎ ስለነበር የጥሎ ማለፉ ዋንጫ በአውሮፕላን ወደ አስመራ እንደሄደ፣ ጨርቃጨርቅ ደግሞ የሻምፒዮናውን ዋንጫ በባቡር ድሬዳዋ ይዞት ይጓዝ በማለት ነበር ድጋፉን በብዛት ለጨርቃጨርቅ የነበረው። እንደዚህ አይነት አስጨናቂ ውድድር ያየሁት የትግል ፍሬና የኦሜድላ ወይም ፖሊስ ጨዋታ ነው። ልዩነቱ የኛ የተደገመ ጨዋታ ብቻ መሆኑ። ውጤቱ የመጀመሪያው ባልሳሳት 1-1 ተለያየ። ለእርምጃችን ጎል ያገባሁት እኔ ነኝ። ለጨርቃ ጨርቅ ደግሞ መሐመድ ኡስማን ሚግ። በማክሰኞ ጨዋታ አሁንም የመጀመሪያውን ጎል አገባሁ። ካልተሳሳትኩ በኢትዮጵያ ሻምፒዮና ጎል ፈጣኗ ጎል ሆናለች። ለፍጥነቱ ምክንያት የጀመሩት እነሱ ስለነበሩ። ሁለተኛውንም ደገምኩ፣ 2-0 ማለት። ቀጥሎ ለጨርቃ ጨርቅ ሚጋ አስቆጠረ። በዚህ ሰዓት የጨዋታው መልክ ተቀየረ። ህዝቡ ጩኸት፣ ደጋፊው ጭፈራ፣ ታዲያ ጨዋታውን ሁሉ ቀየረው። እነሱም በአዲስ ሞራል መጫወት ጀመሩ። ጨዋታው ከመጋጋሉ የተነሳ ስታዲየሙ ሙሉ ጩኸት ብቻ ነበር። ጨርቃጨርቅ በዚያን ሰዓት ዝነኛ ተጫዋቾች ነበሩት። እነ ዳኛቸው ደምሴ፣ መሐመድ ኡስማን ሚግ። ይህ ባለውለታ ተጫዋች ኢትዮጵያን ለ13ኛው አፍሪካ ዋንጫ እንድታልፍ ያደረገ ተጫዋች ነው። ባለቀ ሰዓት ተቀይሮ በግንባሩ በገጫት ጎል ለአፍሪካ ዋንጫ እንድናልፍ አድርጎናል። እናም እኛ 2-1 በመምራት ላይ ያለን እኔን የእነሱ ተከላካይ በቦክስ መታኝ። በዚህ ሰዓት ዳኛው ትልቅ ስህተት ሰሩ። የተመታሁት እኔ። ስለዚህ የተመታሁት እኔ ስለነበርኩ ፈቃደ ሙለታ ዳኛውን ለምን አይታይልንም በማለት ተናገረው። ካፒቴን ነው፣ መጠየቅ ይችላል። ግን ሰበብ ፈልጎ እሱን በቀይ ካርድ አሰናበተው። በጎደሎ እየተጫወትን እኔ እየደማው ስለነበረ መጫወት አልቻልኩም። ስለዚህ ተቀየርኩ። መታጠቢያ ክፍል እያለሁ ስታዲየሙ ጩኸት በጩኸት ተደበላለቀ። አዎ፣ ሁለተኛውን ጎል መሐመድ ኡስማን ሚግ ለጨርቃ ጨርቅ አስቆጠረ። እኛ በጎደሎ መጫወት ግድ ሆነ። ከዚያ ጨዋታው አልቆ ተጨማሪ 30 ደቂቃ ውስጥ ጎል እንዳይቆጠር ሁሉም ተረባረቡ። በተለይ እኛ በጎደሎ የነበሩት ሆነብን። በጎደሎ ለገሰ ስሜነውና ተስፋዬ ከበደ በማስተባበር ሲሳይ ከበደና አድነው ስንታየው መሀሉን ሸፍነው ጨዋታው 2-2 ተጠናቀቀ። እንግዲህ የለማ ክብረት ችሎታ የታየው በዚህ ዕለት ነው። ወደ ፍጹም ቅጣት ምት ስንገባ ጨዋታው ለመጨረስ ያደረገው አስተዋጽኦ ከፍተኛ ነበር። ከለማ ጋር ከህፃናት ቡድን ማለትም ከ C ጀምሮ በራሪ ኮከብ አብረን ስለነበረን በደንብ አውቀዋለሁ። ሞራሉ ሁሌ ሙሉ ነው። አይዟችሁ እናንተ እንዳትስቱ ተጠንቀቁ፣ በእኔ በኩል አይዟችሁ ይል ነበር። ከኛ በኩል ለማ ክብረት በረኛችን፣ ሲሳይ ከበደ፣ አድነው ስንታየው፣ ዘሪሁን ቢረጋ፣ ተስፋዬ ከበደ፣ ግርማዬና እኔው ራሴ ነበር። በዚያው እኔ የታወቅኩበት ሰዓት ስለነበረ ዋንጫ አዲስ አበባ እንዲቀር በጣም እፈልግ ነበር። የኔ ብቻ ሳይሆን የሁላችንም ምኞት ነበር። ግን ዋንጫው ድሬ እንዲሄድ ሁሉም ሰው የፈለገ ይመስላል። መለያየት ስለነበረበት መምታት ተጀመረ። ግን አድሎ ይሁን ምን እንደሆነ አላቅም፣ ዳኛው ለማን አንዴ ተነቃንቃል፣ እንደገና ወደፊት መታል በማለት ለሶስተኛ ጊዜ ተመቷል። መቼም ጊዜው በጣም ስለረዘመ ነው እንጂ ብዙ ነገሮች ተከናውነዋል። የዛሬ 40 ዓመት በጣም ረጅም ጊዜ ነው። ብቻ በቀጥታ ያገባ አንዴ ወይም አንዴ መጥቶ ያገባ አይመስለኝም። ሁሉም ስተው በድጋሚ ነው ያገቡት። በቃ ዋንጫው ድሬ እንዲሄድ የተፈለገ ነበር የሚመስለው። በእኛ በኩል አንድም ሳይደገም ከተሳተ በቃ ተስቶ፣ ደጋፊውም ከጮኸ በቃ ዝም ይባል እና ብዙውን የፍጹም ቅጣት ምት ለማ አድኖ የኢትዮጵያ ሻምፒዮና ሆነናል። ታዲያ የዋንጫው ባለቤት እርምጃችን እንዲሆንና አዲስ አበባ እንዲቀር ሁሉም ተጫዋቾች ያደረጉት አስተዋጽኦ ቀላል አልነበረም። ስናወራው ግን ቀላል ይመስላል። የቡድን ስራ ይላል ይሄ ነው። በነገራችን ላይ የጨዋታ ለምን እንደተደገመ በቅርብ ነው ታሪኩን የሰማሁት። የተባለውም የኢትዮጵያ ብሔራዊ ቡድን ገንዘብ ስላጠረው ጨዋታውን በማስደገም የ13ኛው አፍሪካ ዋንጫ ተሳትፏችን ማጠናከሪያ የገንዘብ ድጎማ ለማግኘት ሲባል ነው የሚል ነው። በዚህም ውጤታችን የእርምጃ ክለብ አመራሮች ለሁሉም ተጫዋቾች የወርቅ ጣት ቀለበት ሸልሞናል። በዚህ ዋንጫ ሻምፒዮናነት ያገኘሁት የጣት ቀለበት እስካሁን በእኔ እጅ የሚገኝ ሲሆን ምናልባት በጣቴ ላይ በማቆየት ብቸኛም ልሆን እችላለሁ። የሌሎቹን አላውቅም። ከዚያ የቀጠለው ቡድን መጨረሻ የእግር ኳስ ታሪክ ያበቃበት ባህር ትራንዚት ነው። የሚገርምህ 50 ቡድን ሲመሰረት በዚያን ጊዜ እኔን ያልጠየቀኝ ቡድን አልነበረም ለማለት ይከብደኛል። ቤቴ ድረስ በመምጣት ጓደኞች አማካኝነት ያላማከረኝ ያላባበለኝ ክለብ አልነበር። እኔን ከፋርሚኮር ለማስወጣት ደሞዝ ጨምረው ለመውሰድ የሞከሩት ብዙ ክለቦች ናቸው። ምክንያቱም ቡድኑ ሲመሰረት በተስፋዬ ከበደና ለማ ክብረት ይመስለኛል። ጥያቄ ለምን እኛ የአፍሪካ ክለብ ሻምፒዮና አንሆንም በሚል የተመሰረተ ነው። ቡድኑ ውስጥ 11ዱም ተጫዋቾች የብሔራዊ ቡድን ተጫዋቾች ነበሩ። ቀሪው አምስት ጠንካራ ስም ያላቸውና ለብሔራዊ ቡድን ቅርብ የነበሩ ናቸው። በዚህ ሰዓት ከፍተኛ የእግር ኳስ ተከፋይ የባህር ትራንዚት ተጫዋቾች ሆነ። ታዲያ ዓላማችን ገና በእኔ መሰበር መበላሸት ተጀመረ። ወደ ሞሪሸስ የሄዱት ተጫዋቾች ከተስፋዬ በስተቀር ሌሎቹ ቀሩ። በቃ የአፍሪካ ሻምፒዮና ይሆናል ተብሎ የተመሰረተው ቡድን አከተመለት።
ለኢትዮጵያ ብሔራዊ ቡድን ተመርጠህ ታውቃለህ? እኔ ለኢትዮጵያ ብሔራዊ ወጣት ቡድን በ1968 ተመርጬ ነበር። በዚያ ወቅት ስለተመረጥንበት የኢትዮጵያ ብሔራዊ ወጣት ቡድን የሚገርም ታሪክ ልንገር። በዚህ ወቅት የኢትዮጵያ ብሔራዊ ወጣት ቡድን ምርጫ ሲደረግ ከበራሪ ኮከብ አምስት ልጆች ነበርን የተመረጥነው። በአጠቃላይ ከ100 የማያንሱ ተጫዋቾች ከሁሉም ክለቦች ተመርጠዋል። ከሁለተኛ ዲቪዚዮንም የነበሩ ሁሉ ተመርጠዋል።
የመጀመሪያ ጊዜ ስለነበር ብዙ ጥንቃቄ ተደርጓል። እኔ ከ20 እስከ 25 ከተመረጡት ውስጥ ገብቼ ነበር እና በዚህ ወቅት በነበረው የፖለቲካ የተነካካው ስለነበር፣ ስፖርት ከድል በኋላ እንባልም ስለነበር ጭምር ከልቤ የነበረው ፍላጎት መቀነስና መጠራጠር ታክሎበት ደብረ ዘይት የመጨረሻው ዝግጅት እያደረግን በመጨረሻው ዕለት እነዚህ ደቃቃ የአፍሪካ ተጫዋቾችን አይቋቋሙም ብለው የተወሰኑ ተጫዋቾች እንድንቀንስ ተደረገ። በስታዲየሙ ማስታወቂያ ቦርድ ላይ የተመረጣችሁት ዝርዝር እንድትመለከቱ ተባልን። ዝርዝር ላይ ስሜ የለም። እንግዲህ አስብ፣ መጀመሪያም በአንድ ነገር ተሞልቻለሁ። ምርጫው በጓደኛና በዘመድ ነው ተብዬ ነበር። በዚያ ላይ የኢህአፓ መፈክር ሁሉም ነገር ከድል በኋላ የሚለው ተደምሮበት የኔ ነገር አከተመና ወደ ወቅቱ ፖለቲካ ሰመጥኩኝ። ኳስ እድገቴ ተቆራረጠ። ስንቀነስ ትዝ የሚለኝ ከኛ በራሪ ኮከብ ማለት ነው ለማ ክብረት፣ እኔ እና ሰለሞን የሚባል ተከላካይ ስንሆን ከጊዮርጊስ ደግሞ ሰለሞን መኮንን ልቾ እና ከመብራት ኃይል አብዲ የሚባል ልጅ መመለሳችን ነው። ከኛ ትላልቅ የነበሩት እድሜያቸውን በማስተካከል የተመረጡ ሲሆን ለኔ ግን አለመመረጤ ለተፈጠረው ፖለቲካ ተጋላጭ አደረገኝ። ከዚያም ከ1968 በኋላ ማለት ነው እንደገና በ1974 ተመርጠን በመንግስቱ ወርቁ ስልጠና ላይ ያለን ከሱዳን ጋር በተፈጠረው የፖለቲካ ጉዳይ እንደገና ተቋረጠ። በተጨማሪም በወቅቱ እኛ የእርምጃችን እግር ኳስ ቡድን የኢትዮጵያ ሻምፒዮና አሸንፈን ስለነበር የአፍሪካ ክለብ ውድድር መሳተፍ ነበረብን። ግን እሱም ተቋረጠ። እስቲ ስለ እግር ኳስ ስብራት ወይም ጉዳት አጫውተኝ። ጉዳት ያጋጠመኝ ሁለት ጊዜ ነው። የመጀመሪያው ስብራት የሆነው እንግዲህ እንዲህ ነው። በ1973 ላይ ተጫዋቾች ጊኒ ላይ ቀርተው ስለነበር የጨዋታው መቆራረጥ በዝቶ እነዚህም ተደማምረው እግር ኳስ ቀዝቅዞ ነበር። ከዚያ በመቀጠል እኔ የመጀመሪያው ግጭት አጋጠመኝ።
ይህ ፎቶ የመጀመሪያው ጉዳት እርምጃችን ከፖሊስ ወይም ከኦሜድላ ጋር አዲስ አበባ ስታዲየም የተጫወተው ቡድን ነው። በዚያን ቀን የተሰለፉት ምናልባት የተወሰኑ አይኖሩ ይሆናል። ረጅም ጊዜ ነው፣ እርግጠኛ አይደለሁም። አብዛኛው እንደተሰለፈ ግን አምናለሁ። ከስብራቴ በኋላ በአቶ መንግስቱ አማካይነት ወደ ሶቪየት ህብረት የመሄድ እድል ተሰጥቶኝ ነበር። ግን እግሬ አላነቃንቅ ወይም አላስኬድ በማለቱ ሳልሄድ ቀረሁ። ከዚያ በኋላ አገግሜ ስነሳ ብዙም ሳልቆይ በ1975 ዓ.ም ጥቅምት 14 ቀን ባህር ትራንዚት ከራስ ሆቴሎች ጋር ወንጂ ሜዳ ስንጫወት ሁለተኛው ከፍተኛ የእግር ስብራት ጉዳት ደርሶብኝ ከእግር ኳስ ዓለም ለመጨረሻ ጊዜ በግዳጅ ተሰናበትኩኝ። ይህ የምታየው ፎቶ ከጨዋታ በፊት የተነሳ ነው።
አቶ ተካ ገለቱን በሚጫወትበት ወቅት በደንብ የሚያውቁትና በሁለቱም እግሩ ላይ ጉዳት ሲደርስበት በዓይናቸው ለማየት የበቁት አቶ ኤርሚያስ ብርሃኔ ስለ ተካ ገለቱ እንዲህ ይላሉ። ስለ ተካ ትንሽ አውቃለሁ። እርምጃችን ሲጫወትም አይቼዋለሁ። በአጋጣሚም ሁለቱም እግሩ ሲሰበር በዓይኔ አይቻለሁ። በጣም አሳዛኝ ክስተቶች ነበሩ። ባይሰበር እሱን የሚያህል ፈጣን dribbler ጎል አግቢ አልነበረም። ለዛም ነው አሰልጣኞች በተጫዋቾች የማያሰብሩት። በችሎታማ አቆሙት። ከፖሊስ ጋር በአዲስ አበባ ስቴዲየም፣ ከራስ ሆቴል ጋር ወንጂ ሜዳ ሆነ ብለው በአሰልጣኝ ታዘው ነው ተከላካዮች ተካን የሰበሩት። ተካ ለእርምጃችን በገባበት ጊዜ ሁሉ ምርጥ አጥቂ ነበር። የመይሰማ ምርጥ ከውጭ ቡድን ጋር ተካ እዚህ ላይ እንዳረጋገጠው የኬንያ እግር ኳስ ቡድን ነበር። የወዳጅነት ግጥሚያ ባደረገበት ጨዋታ ተካ ተአምር ነበር ያሳየው። ምን ዋጋ አለው? ተካ እድለኛ ሰው አይደለም። ቢሆንማ አገራችን ካፈራቻቸው ምርጥ አጥቂዎች አንዱ ነው እኮ ብለውናል አቶ ኤርሚያስ።
የቀድሞ ዝነኛ ተጫዋች አቶ አበነ ማሞ ብሎ እንዲህ ብለዋል። አዎን፣ ከተካ ገለቱ ጋር አብረን በራሪ ኮከብ ተጫውተናል። ተካ በጣም ጎበዝ፣ ደፋር፣ ለውጤት ታጋይ የነበረና አልሸነፍም ባይ ተጫዋች ነበር። ከማናችንም በፊት መጀመሪያ ለኢትዮጵያ ወጣት ቡድን ተመርጦ የተጫወተ አንበሳ የሆነ ተጫዋች ነበር። ሆኖም በኢትዮጵያ ስፖርት ቶሎ ተስፋ የቆረጠና የት ያደርሰዋል የተባለለትን ችሎታው በአጭሩ የቀጨ ተጫዋች ነው። የኢትዮጵያ ተጫዋች መጨረሻው ለብሔራዊ ቡድን መመረጥ ነው። ስለዚህ እኔም ለወጣት ቡድን ተመርጫለሁ። ከዚህ በኋላ የት ይደረሳል ብሎ ለረጅም ጊዜ ከስፖርት ዓለም ርቆ ነበር። ከዚያ ተመልሶ ነው የእግር ስብራት የደረሰበት። እሱንም እኔ ከሀገር ከወጣሁ በኋላ ነው የሰማሁት። በአጠቃላይ ግን ተካ ገለቱ እንዳጀማመሩ ቢገፋበት ለሀገራችን ስፖርት ካበረከተው የበለጠ ብዙ መስራት ይችል እንደነበር አምናለሁ። ለቀድሞ የመድን ድርጅትና ለወጣት ብሔራዊ ቡድን የተጫወተ እንዲሁም ከአቶ ተካ ጋር በከፍተኛ 6 ቀበሌ 10 ነዋሪ የነበሩት አቶ ጌቱ መልካ ተካን እንዲህ ይገልጹታል። ተካ ገለቱ ማንጸባረቅ ሲጀምር ወይም በእግር ኳስ ችሎታው እየታወቀ ሲመጣ በጉዳት ከእግር ኳሱ ወጣ። ለራሱ ለሚጫወትበት ክለብና ለሀገር ትልቅ ስራ ይሰራ ነበር። ግን እግዚአብሔር አልፈቀደም። አነሳሱ፣ ፍጥነቱ፣ ጎል ጋር ሲደርስ እይታውና ውሳኔው sharp ነበሩ። አንዳንዴ በጣም ይገርመኝ ነበር። እሱ ጎል ጋር እየደረሰ ገና የሚነሱ ተከላካዮች ነበሩ። መርካቶ ሰፈራችንን ከዚህ በላይ ያስጠራ ነበር። በ1974 ክረምት 1975 ውድድር አዳዲስ ክለቦች ተፈጥረው ነበር። ከተቋቋሙት ክለቦች በድርጅት ጥራትና በክፍያ ባህር ትራንዚትና መድን ድርጅት የመጀመሪያዎቹ ነበሩ። የወጣትና የብሔራዊ ቡድን ተጫዋቾች በሙሉ ማለት ይቻላል ሁለቱ ክለቦች ናቸው የወሰዷቸው። እኔና ተካ ከሁለቱ ክለቦች አንዱ ጋር አንድ ላይ ለመግባት ጨዋታቸውን ለማየትና ማን የት እንደሚገባ ለማየት ውድድሩ ወደሚካሄድበት ወንጂ ድረስ ሄደናል። እንደ አጋጣሚ ተካ እርምጃችን ውስጥ ከእሱ ጋር ሲጫወቱ የነበሩትን ለማ ክብረት፣ ከበደ ኃይሌ፣ ሲሳይ ከበደና ሌሎች የብሔራዊ ቡድን ተጫዋቾች ትራንዚት ገብተው ሲጫወቱ ስላየ ልቡ ወደዛ አይደል። እኔ ደግሞ ካሳሁን ተካ እንድመጣ ከነ ሰለሞን ገቢሶ በኩል መልእክት ይደርሰኝ ስለነበር ጨዋታቸውም ልዩ ስለነበርና ስለምወደው ከልቤ መድንን እያሰብኩ ምንም ሳንወስን ነበር ከወንጂ የተመለስነው። በመሃል እኔም ሙሉ ለሙሉ መድንን መረጥኩ። ተካም ባህር ትራንዚት ለመግባት ጨርሶ በሳምንቱ እዛው ወንጂ ላይ ተገናኝተናል። የቀድሞ እርምጃችን ባህር ትራንዚትና የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው አቶ ሲሳይ ከበደ ስለ ተካ እንዲህ ይላል። ከተካ ጋር እግር ኳስ በአንድ ክለብ አብሬው ተጫውቻለሁ። በጣም ትልቅ ችሎታ የነበረውና ኳስ ይዞ በመፍጠንም ከሁሉ ተጫዋቾች የበለጠ ነበር። ጎል የማስገባት ችሎታውም አንጀት አርስ ነበር። እኔ መሃል ተጫዋች ስለነበርኩ ለግጥሚያ ከመልበሻ ቤት ስንወጣ እኔን ሁል ጊዜ ሲሲቾ ኳሷን ብቻ ሰንጥቀሽ ስጪኝ ይለኛል። ይገርምሃል፣ ከሰጠሁት በእርግጠኛነት ጎል ያስቆጥራል። በጣም ጎበዝ አጥቂ ነበር። ግን ምን ያደርጋል እግሩ ላይ በደረሰበት ስብራት ብዙ ሳይጫወት ቀረ። የቀድሞ ተጫዋችና ኳስ ሜዳ ከነ ኃይሌ ካሴ ጋር ያደገው አሳየኸኝ ጥላሁን በመይሳማ ምርጥና ጉርማያ ጨዋታ ስለ ተካና የቡድን ጓደኞቹ እንዲህ ይላል። የጉርማያ ጨዋታ ዕለት እኔም ታዳሚ ነበርኩ። ትንሽ ዝናብ ቢጤም ጥሎ ነበር። ሁለተኛው አጋማሽ ጨዋታ በመብራት የተጫወቱ ይመስለኛል። የዛን ዕለት ተካ ልዩ ሰው ነበር። ከሱ ሌላ የማይረሳኝ የመሐመድ ኡስማን ጎል ነው። በረኛው እየመጣ እያለ ኳሷን ያስቀመጣት መንገድ እንኳን በእግር በእጅ ይከብዳል። ሁል ጊዜ ተካና ሰለሞን መኮንን ልቾ የፈቃደ ሙለታና የወርቁ ማሞን ዕዳ በምን ያወራርዱት ይሆን እያልኩ አስባለሁ። በእኔ እይታ ሁለቱንም ጎልተው ነጥረው እንዲወጡ ያደረጓቸው እነሱ ነበሩ። ነፍሳቸውን አምላካችን በአጸደ ገነት ያኖርልን። በዚህም ተካ ምን አስተያየት ይኖረው ይሆን? ሌላው ለተካ ጉዳት መጋለጽ መነሳት ያለባቸውና ብዙ ትምህርታዊ ነገሮች አሉበት ብዬ ስለማስብ ለአሁኑ ትውልድ ወጣቶቻችንን አስተማሪ ይሆናል ብዬ አምናለሁ። መርካቶ ተወልዶ አድጎ ከቀበሌ እስከ አዲስ አበባ ክለቦች ከዚያም አሜሪካን አትላንታ በማቅናት እስከ ዛሬ ድረስ ከእግር ኳስ ባለመራቅ ከ30 ዓመት በላይ እግር ኳስን በመጫወት ላይ ያለውና ከልጅነቱ ጀምሮ ተካ የሚጫወትበትን ቦታ እየተከተለ ያደገው መኮንን ጉርሙ ስለ ተካ እንዲህ ይላል። እኔ ስለ ተካ ብዙ ማለት እችላለሁ። ምክንያቱም የተካ ትጥቅ ይዝለት ስለነበረ በየቦታው እየተዟዟርኩ ከእሱ ጋር አልጠፋም ነበር። በኢትዮጵያ እግር ኳስ ታሪክ እጅግ የሚያሳዝነው ተካ ገለቱ በአስደናቂ አጨራረስ ብቃቱ ይታወቃል። ተካ በ1973 እርምጃችን ኢትዮጵያ ሻምፒዮን ሲሆን ሁሉንም ግቦች ያገባ ተስተካካይ ያልነበረው አጥቂ ነው። በእርግጥ ፓሶቹ በሙሉ የፈቃደ ሙለታ ነበሩ። ኢትዮጵያ ውስጥም ፈጣን ጎል በማግባት ሪከርዱ እስከ ቅርብ ጊዜ ድረስ የተካ ገለቱ ነበር። ተካ ኳስን በአጭር ጊዜ ሊያቆም የተገደደው በቅልጥሙ ላይ በተደጋጋሚ በደረሰበት ጉዳት ነው። መጀመሪያ በ1974 ከፖሊስ ጋር ባደረጉት ግጥሚያ አንዳርጋቸው ሳህሌ ከሚባል የዮሐንስ ሳህሌ ወንድም ጋር ተጋጭቶ ሲሆን ሁለተኛው ግጭት ደግሞ ተስፋዬ ቱታ ከሚባል የራስ ሆቴሎች ተጫዋች ነው። በመጀመሪያ ግጭቱ አጥንቱ ተሰንጥቆ ስለነበረ ብዙም ሳያገግም ወደ ጨዋታ በመመለሱ ሁለተኛው ግጭት ከባድ ከመሆኑም በላይ ስብራቱ የከፋ አድርጎታል። ተካ እንደገና ተስፋ ሳይቆርጥ ራሱን ጠግኖ ለጨዋታ መቅረብ ቢችልም ከስነ ልቦናም አኳያ ተጎድቶ ስለነበረ እንደ ወትሮ መሆን ሳይችል ቀርቶ ራሱን ከውድድር አግልሏል። ተካ ባይጎዳ ኖሮ ብዙ ትላልቅ ነገሮችን ማድረግ ይችል ነበር። ተካ ተሰበረ ሲባል አብዛኛው የኳስ ተመልካች እንዲሁም የመይሰማ ምርጥና የኬንያው ጎር ማሂያ ባደረጉት ጨዋታ የነገሰውን ተካን በማሰብ እጅግ አዝነዋል።
በዚያን ወቅት ተካ ሁለትና ሶስት የኬንያን ተጫዋቾች በቀላሉ እያለፋቸው ለዚያድ ሁሴንና ለሚግ ያቀበላቸው ኳሶች እነሱም ወደ ግብ የቀየሯቸው ኳሶች በተመልካቹ ዘንድ ከአእምሮ እንዳይጠፋ አድርጓል። ስለ ተካ ብዙ ማለት ቢቻልም በቃ በአጠቃላይ እሱ ጎል አዳኝ ነበር። ምን ያደርጋል ኳስ መቀጠል አልቻለም። ያሳዝናል። እንደው ጭውውታችን ከማብቃታችን በፊት የምታስታውሰውና ያልተነሱ የምትላቸው የእግር ኳስ ታሪክህ ውስጥ ያለፉ የምትላቸው ካሉ ብትጨምርበት። አንዳንድ መነገር ያለባቸው ውስጥ መጀመሪያው የመርካቶ ቀይ ኮከብ ቡድን በሸጎሌ ተጀምሮ ጊዮርጊስ ሜዳ ወይም ማዘጋጃ ቤት የተጠናቀቀው ውድድር ነው። በውድድሩ አንዴም ሳንሸነፍ የሸጎሌ ሜዳ ሻምፒዮን የሆንበት ነው። ከነበሩት ተጫዋቾች ውስጥ አማራ አሌ፣ ትዕግስቱ አብርሃም፣ ግርማ አበበ፣ ከበደ ሀብቴ፣ ምንተስኖት ካሳ፣ በክረ ሙሉጌታ፣ ኤፍሬም ይልማ፣ ሰማን ሸሪፍ እንዲሁም እኔ ጨምሬ ያለንበት ነው። እውነቱን ለመናገር ቡድኑ ከፍተኛ 5፣ 6 እና 7 ልጆች ስብስብ ነበር። ምንም ሳንሸነፍ ውድድሩን በከፍተኛ ነጥብ አሸነፍን። ሌላው የምትመለከተው ቡድን የማዘጋጃ ቤት ወይም ጊዮርጊስ ሜዳ ላይ በተዘጋጀ ውድድር ላይ ተወዳዳሪ ነበር። በመጨረሻ ውድድሩ ሳይጠናቀቅ የተቋረጠ ይመስለኛል። ሌላ አንድ ሁል ጊዜ በቀበሌ እግር ኳስ ታሪክ የማስታውሰውን ትዝታ ልንገር። የመጀመሪያው ጊዜው 1971 ነው። የመጀመሪያው ለዋንጫ ውድድር ለማለፍ በእኛ ቀበሌ 10 እና 13 ቀበሌ መካከል ተደረገ። ከሁለታችን አሸናፊ ለዋንጫ ቀበሌ 14 ነበር የሚገጥመው። እኛ እንደምናሸንፍ የሁሉም ግምት ነበር። እኛ 3-0 እየመራን በረኛችን በድንጋጤ ጎል መልቀቅ ጀመረ። አትደናገጥ ብንለው ባሰበት። እንደዚያን ቀን በሌላ የቀበሌ ውድድር የታየ ተመልካች አልታየኝም። ከሁለታችን አሸናፊ ለዋንጫ ከቀበሌ 14 ነበር የሚገጥመው። ከመጨናነቁ የተነሳ የከፍተኛው ጥበቃ ኃይል ተሰማርቶ ነው ውድድሩ የተካሄደው። የሚገርመው ግን እኛ 4-3 ተሸነፍን። በጣም አዘንን፣ ተበሳጨን። ከጨዋታው በኋላ እኛ ሳናውቅ የቀበሌያችን ነዋሪ የነበሩት ወይዘሮ አበራሽ ብሩ የቡና ቤት ባለቤት የነበሩት በጣም የሚገርም ምሳ አዘጋጁልን። ያዘጋጁልን ምሳ ለእኔ በዚያ ዕድሜ እንደዚህ ተዘጋጅቶ የቀረበ ምግብ አይቼ አላውቅም። የቡድኑ መሪ አቶ ግርማ ሂዶ ሞራላችን እንዳይነካ አይዟችሁ ሌላ ቀን ታሸንፋላችሁ ብለው ምሳውን እንድንበላ ቢገፋፉ ማን ይብላ፣ ሁሉም ማልቀሱን ተያያዘው። ምሳውን መብላት አቅቶን ገበታውን ጥለን ተራ በተራ ሄድን። ያ በጣም ትዝ ይለኛል። እማማ በሩ ነፍሳቸውን ይማርና እጅግ ስፖርት አፍቃሪ ነበሩ። ሁለተኛው ትዝታ 1972 ይመስለኛል። እንደገና ኮሚቴ በደንብ ተዋቅሮ ከፍተኛው እየተቆጣጠሩ ማለትም ማስታውሳቸው እጅግ በጎ ቀና ሰው ሊቀመንበር እነ ስለሺ ፈይሳ፣ ብርሃኑ ሀቄ የሀቄ ስፖርት ቤት ባለቤት፣ ሙልጌታ ተጫኔ፣ እሸቴ ገበየው፣ ማንደፍሮ ሩጋ የመሳሰሉ ጠንካራ ኮሚቴ ተዋቅሮ የውድድሩ መርሃ ግብር ተዘጋጀ። የወንዶች እግር ኳስ፣ የሴቶች እግር ኳስ፣ የወንዶች እጅ ኳስ፣ የሴቶች እጅ ኳስ፣ የወንዶችም የሴቶችም 100 እና 200 ሜትር ሩጫ እና የወንዶች ማራቶን ተዘጋጀ። ከዚህ ውድድር ከማራቶን ውድድር በስተቀር ሁሉንም አሸናፊ ሆነ። በሩጫው ላይ የማረሳው የ100 ሜትር ውድድር ሲካሄድ ለየቀበሌዎች ተወዳዳሪ ጥሪ ሲደረግ ቀበሌ 10 ሲጠራ ማንም የለም። ከዚያ እረፍት ላይ ስለነበር እኔኛ ተጫዋቾች እባክህ ሩጥ ብለው ጠየቁኝ። እኔም ገብቼ ከተወዳዳሪዎች ጋር ተሰለፍኩ። ሁሉንም ቀድሜ አንደኛ ሆንኩ። ሁለተኛውንም ቃዱ ታደም አሸነፈ። የሴቶች ተወዳዳሪዎችም አሸነፉ። እኔ በወቅቱ የ10,000 እና የ5,000 ሜትር የሞስኮ ጀግና ከነበረው የመጽሐፍ ሽልማት ተበረከተልኝ። የአትሌቲክስ አሰልጣኝ አቶ ንጉሱ ሬባ እኔን አንተ እኮ 100 ሜትር መወዳደር ትችላለህ ያሉኝ ሲሆን እኔ የኳስ ፍላጎቴ ከፍተኛ ስለነበር አልሰማኋቸውም። ዋንጫውን ይዘን ወደ ቀበሌያችን እየጨፈርን ስንሄድ በፊት ያሳዘንናቸው እማማ አበራሽ ብሩ ቡና ቤት በመሄድ በመጨፈር አስደስተናቸው። በዛን ቀን በእግር ኳሱ ማሸነፊያ ጎል ማግባቴ ትዝ ይለኛል። በተለይ የቀበሌ ውድድር ተሳትፎ የነበራቸው ማሊያ በመግዛት አቶ በላይ ሲሜ፣ አቶ አየለ ዶኒና አቶ ተስፋዬ ደንቦባ ያደረጉት አስተዋጽኦ አይረሳም። በሌላ በኩል ደግሞ አቶ ግርማ ይዶ፣ አቶ ጌቱ በየን፣ አቶ ነጋሽ ሲሜ፣ አቶ ጥላሁን ቤኛና አቶ ፍቃዱ አጥራው ትልቅ አስተዋጽኦ አድርገዋል። መቼም ቢሆን የመርካቶ ስፖርትን ለማሳደግ ከፍተኛ ተሳትፎ ያደረጉ በመሆናቸው ታሪክ አይረሳቸውም።
የአሁኑ ሕይወትህ ምን ይመስላል? በጉዳት ምክንያት ከእግር ኳስ ዓለም ከተሰናበትኩ በኋላ እኔም ራሴን አጠናክሬ ወደ ሥራ ዓለም ፊቴን አዞርኩ። ራሴን አጠናክሬ በመማር ከመደበኛ ሰራተኛነት እስከ ከፍተኛ ኃላፊነት ድርጅቴንና ሀገሬን ሳገለግል ቆየሁ። በመጨረሻም በራሴ ፍቃድ ጡረታዬን ጠየቅኩና ወጣሁ። በዚህ ሕይወት ውጣ ውረድ ከፍተኛ ድርሻ የእናቴ ሲሆን አንድም ቀን እንዳልሳቀቅ በልብስ፣ በጫማ እንዲሁም የኪስ ገንዘብ ሳላጣ በቅምጥል አድጌያለሁ።
አሁንም እደግመዋለሁ፣ በቅምጥል ያደግኩ ልጅ ነኝ። እኔም ራሴን በመጠበቅ ትዳር መስርቼ ልጆቼን ለጥሩ ደረጃ ያደረስኩ ሲሆን አሁን ከጡረታዬ ሌላ በግል ስራ እየተዳደርኩ በራሴ የመኖሪያ ቤተሰቦችን አሰባስቤ ህይወት እዚህ አድርሳኝ በተድላና በደስታ እየኖርኩ ነው። ህይወት እዚህ አድርሳኝ በተድላና በደስታ እየኖርኩ ነው። ያ ሁሉ ህይወት አልፎ ለዚህ ላደረሰኝ ልዑል እግዚአብሔር ምስጋና ይሁን። ሀገራችን ኢትዮጵያ ሰላምና ፍቅር የነገሰባት ትሁንልን።
እኛም አሜን ብለናል።
የመርካቶ ስፖርትን እናስታውስ።